በጣም አደል እንዴ የደበደቡሽ? በጣም ተጎድተሻል የኔ እናት። አደለም በድራማ ተይና ተፈንክተሽ እንኳን ደም በደም ሆነሽ ቢያዩ አብርሽን የሚወዱ ሰዎች መቼም ሊጠሉት አይችሉም። ይሄ ሁሉ ድራማሽ አብርሽን ለማስጠቆር ነው አይደል? አብርሽ ህዝብ እንዲጠላው ሩታን ለማሳመን ሩታን ከአብርሽ ህይወት ውስጥ እስከ መጨረሻው ለማውጣት አንቺና ዳኒ የመሰረታችሁት ድራማ፣ ድራማውን ደግሞ በሚገባ ተጫውተሻል። አንቺ እንደመሆን የነበረብሽ ተዋናይ ነበር። አንቺና ዳኒ ተዋናይ ነበር መሆን ያለባችሁ። በጣም አንድ የተደበደብሽው ደግሞ አብርሽና ጽጌ ዘበኛውም ካደሽ። አይ አይ ሰው ማመን ዘበኛውም ክዷታል። እና ዘበኛውም ጭምር ነው እንግዲህ በብር ተታሎ አብርሽ እንግዲህ ዘበኛውንም ገዝቶ እንግዲህ ዘበኛው አብርሽ ጽጌ ናቸው የደበደቧት። ምንም ቤተሰብ ቦታ ምንም የሚታይ ቦታ የለም። በጣም ነው የደማችው። በጣም ደብድቧታል። በጣም ነው የደበደቧት። Faint ነቅላለች። በቃ በጣም ነው ሜሪ የምታሳዝነው። በጣም ነው የተደበደበችው። እና ሲጀመር አብርሽን ለማስጠቆር ነው አይደል? አትሞኝ፣ አትልፊ። ታች ላይ ብትወርጂ ራሱ አብርሽን ከህዝብ ልብ ውስጥ ማውጣታችን የሚገርምሽ አብርሽን ከህዝብ ልብ ውስጥ መቼም ማውጣታችን ትደክሚያታለሽ ድራማ እየሰራሽ እንጂ። ወይም ደግሞ ሩታና አብርሽን የበለጠ ለማለያየት ነው። እነሱ ደግሞ ያስተሳሰራቸው ነገር አለ። መቼም አይለያዩም። ዞሮ መገናኘታቸው አይቀርም ማለት ነው። ያንቺና የዳኒ ድራማ ግን መቼም አይሳካም። ዛሬም አልተሳካም። በጣም ነው የተደበደብሽው። አንጀት ነው የምትበይው። ብዙ ሰው አልቅሶልሻል። እውነት ብዙ ሰው ሜሪዬሞች እኔ ራሱ ስፍስፍ ነው ያደረግሽኝ። አይቼሽ በቃ ተጎድተሻል እንዴ? ደግሞ እኮ faint ም ነቀለች እናንተ ወደቀች እኮ ከወንበሩ ላይ በዚህ ሰውነቷ ውድቅ ነው ያለችው። እና ሜሪ በጣም ነው የተደበደበችው። ቤተሰቦች የቀራ ቦታ የለም። እዛው ደግሞ ሩታና ዳኒ ደግሞ ጦርነት ከፈቱ። በአንቺ ምክንያት ነው ነገ በዙሪያችን ያሉ ሰዎች ቢጎዱ በአንቺ ምክንያት ነው፣ ችግርሽን ሄደሽ እዛው ፍቺ በማለት ደግሞ ጽጌ እንትና ይቅርታ ሩታና ዳኒ እዛው ጦርነት ጀመሩ ማለት ነው። ከዛ ሜሪ ደግሞ እሷን አትንካብኝ፣ እሷን አትናገራት፣ እሷ ምን አደረጋት? እሱ ደግሞ የዘመድሽ ባል ስለሆነ ነው መክሰስ ያልፈለግሽው፣ ጣቢያ መሄድ ያልፈለግሽው አለ። ጣቢያም ሐኪም ቤትም ሜሪዬ መሄድ አልፈለገችም። መጨረሻ ላይ የሆነ ፖሊስ ያየ መሰለኝ አለች። የሆነ ፖሊስ ያየ መሰለኝ አለች። አይ ሜሪዬ እናቴ በቃ ግቢሽም ዘበኛ እርግጠኛ ነሽ? በቃ ከናብርሽ ጋር ሆኖ እሱም ደብድቦሻል። አይ ሰው ማመን ግን አይገርማችሁ? በቃ የግቢዋ ዘበኛ እንግዲህ ያው ምን ታደርገዋለህ እንግዲህ ባለስልጣን ናት እሷ አሁን የግቢ ባለቤት ናት። አልገባም ስሜን አትጥሪኝ ብትል አትችልም። ያው ስምህ ገብቷል። በቃ የግቢው ዘበኛም አብሮ ዳኒ ደግሞ እንዴት ዘበኛ እንዲያደርጋል? አብርሽ የሚከፍለውን ብር እንኳን እኛ ቢፈልግ መክፈል እንችል ነበር አለ። በጣም ዳኒ እውነት ሰው ማመን ይከብዳል። ዳኒ ሙት። አይ ሜሪና ዳኒ እንደው በጣም ተዋናይ ብትሆን ይዋጣላችሁ ነበር። ድራማውን በጣም ነው የምትጫወቱት። ሜሪዬ በጣም የተደበደብሽው አብርሽን ከህዝብ ልብ ውስጥ ለማውጣት ኧረ መቼም ደም በደም ሆነሽ ራሱ ብትመጪ አብርሽን ከህዝብ ልብ ውስጥ ማውጣታችም። ኧረ ወደ 300 ምናምን ሺህ እኮ ነው ሺህ ውስጥ እኮ ነው አብርሽ ያለው። እዛ ህዝብ ውስጥ ነው ያለው። ትቀልጃለሽ እንዴ? የህዝብ ልጅ እኮ ነው አብርሽ። በአንቺ ድራማማ ማንም ሰው አይጠላውም አብርሽን። እና ለዛሬ ሜሪ አልተሳካልሽም። ባይሆን ሌላ ወይም ደግሞ ትንሽ እንኳን ለማስመሰል ቀለም ነገር የለም ምናምን ወድቅ ያለው ድንጋይ ላይ ብለሽ ምናምን ቀባ ቀባ አርገሽ ቀይ ቀለም ብትመጪ እንደው ትንሽ እሱ ይሻል ነበር፣ ያስደነግጥ ነበር። እና faint አሰራርሽ ግን የሌለ ነው፣ ተመችቶኛል። ሜሪሙች ተዋናይ ብትሆኝ ያዋጣሽ ነበር። የአብርሽን ጦስ ጥንቡሳስ ውሰዱና ማለት ነው። አብርሽን ለማስጠቆር በዚህ ልክ ድራማ፣ በዚህ ልክ ድራማ መስራት፣ በዚህ ልክ አብርሽ መንጨርጨር፣ በዚህ ልክ ሩታ ላይ መጮህ አግባብ ነው? አብርሽ እኮ የተከበረ ቤተሰብ ያለው ከጨዋ ቤተሰብ የወጣ እንደዚህ አይነት የወረደና ባለጌ ልጅ አይደለም። ሲፈልግ ገንዘብ እሱ ለምን ይደበድብሻል? ከጽጌ ጋር መጥቶ ገንዘብ ከፍሎ ማለት ነው ያለው ነው አላጣም። እኔ ነኝ እኔ ነኝ ባለ ጠብደል አስደበድብሽም እንዴ? ትክክለኛ መደብደብ ማለት ነው። ግን ድራማሽን በቃሽ ይበቃሻል። አብርሽን መቼም ከኛ ልብ ውስጥ ማውጣት አትችይም፣ አትችሉም። አብርሽን በጣም ብዙ የሚወዱት አሉ፣ በጣም ምክንያቱም ከተከበረ ቤተሰብ የወጣ ነው፣ ጨዋ ናቸው የጋሽዬ ልጆች ማለት ነው። እና ሜሪ ከቻልሽ ድራማ ቀይሪ፣ ይበቃሻል። ልጅቷንም አታስጨንቋት በእናንተ ድራማ እንዴ። ሩታ እርግጠኛ ነኝ ነገ ተመልሳ ወደ ባሏ ጋር ትሄዳለች። ድራማችሁን በደንብ እያየች ነው፣ በደንብ ገብቷታል። በዚህ ልክ እሷንም ዳኒን እንደዚህ ካረጋት ነገ ትሄዳለች ቆርጣ። ሜሪ ዝም ብለሽ ነው የምትደክሚው፣ ዝም ብለሽ ደክሚያለሽ። ሌላ ደግሞ እስቲ ድራማ ቀይሪና ነይና እስቲ የሚያሳዝን ደግሞ ታሪክ ይዘሽ ነይ እንዘንልሽ ካልሆነ።
የአብርሽን ጦስ ውሰዱና ማለት ነው። መቼም አብርሽን መቼም አታስጠቁሩትም። ይገርም እኮ ነው ቤተሰብ። ሰው በዚህ ልክ ድራማ ይሰራል። በዚህ ልክ ባልና ሚስትን ለማለያየት ለማቆራረጥ በዚህ ልክ ድራማ መስራት። ሩታ እንግዲህ አልቻለችም፣ ከአብርሽ መቁረጥ አልቻለችም ብላለች እኮ። እሷ ናት እኛ አካሏ ነው እንጂ እኛ ጋር ልቧ እኛ ጋር የለም ብላለች። በዚህ ልክ እሷን አሳምኖ ከትዳሯ ላይ እሷን መበጥበጥ፣ ሜሪ በዚህ ልክ ተራምደሽ የሰውን ሕይወት ለመበጥበጥ የሄድሽበትን መንገድ ለጥሩ ነገር ብትሄጅበት ዛሬ ስንት ዩቱብሽ ራሱ የት ይደርስ ነበር? በመልካም ነገር ቢሆን በእውነት ዩቱብሽ ራሱ እስካሁን የት ይገባ ነበረ? አይደለም በአብርሽና በሩታ ስም ቀርቶ ማለት ነው። ግን በተንኮል ስለመጣሽ ነው ዩቱብሽ ራሱ አላድግ ያለው። በዚህ ልክ እንዴት ሰው ድራማ ይጫወታል? ስትችይበት ለምን ተዋናይ አትሆኝም? በእውነት ዳኒም አንቺ መተወን ትችሉበታላችሁ። በጣም ነው የምትችሉበት። እንዴ ድራማችሁ በዛ። በቃ ተፋቱን። የመዳም ቅመሞች መቀለጃ አይደሉም እንዴ። ሩታም ደግሞ ወደ ቤትሽ ግቢ። ቤትሽ ነው የሚያዋጣሽ፣ እነሱ አያዋጡሽም። እድል አለሽ።